ዛሬ እንግዲህ ካለፈው copy trading ዛሬ ላይ እንዴት አድርገን ወደ ዋናው የምንገባ ይሆናል። እንዴት አድርገን trade ማድረግ እንደምንችል እንመለከታለን ማለት ነው። ስለዚህ ቀጥታ ዛሬ trade እያደረግን ነው የምንመለከተው። ቀጥታ ወደ trading እንገባለን። እንግዲህ trading እዚህ ቦታ ላይ copy trading ወደሚለው እንገባለን ማለት ነው። Copy trading እንግዲህ መጀመሪያ ያው ዶላር ሊኖራችሁ ግድ ነው። እናንተ ባላችሁ መጀመር ትችላላችሁ ማለት ነው። ትንሽ ሊሆን ይችላል፣ whatever ባላችሁ መጀመር ትችላላችሁ ማለት ነው። የ copy trading ኡ ያው የእናንተን ውሳኔ ይጠይቃል ማለት ነው። ለምሳሌ በ10 ዶላር፣ በ5 ዶላር፣ በ20 ዶላር፣ ያ ደግሞ የ copy trader ኦችን የ minimum requirement እናንተ ማሟላት ይኖርባችኋል ማለት ነው። እሱን እንግዲህ እዚህ ቦታ ላይ እንመለከታለን እያንዳንዱ ማለት ነው። እዚህ ቦታ ላይ እንግዲህ መጀመሪያ የምመለከተው የ7 ቀን ነው ማሳያችሁ፣ በ7 ቀን ማለት ነው። በትንሹ ማለት ነው። 7 ቀን አለ። በአንድ ቀንም cancel ማለት ይቻላል እንደዛ ስላችሁ ማለት ነው። ወደዛውም በፈለጋችሁት ጊዜ cancel ማለት ትችላላችሁ። ስለዚህ close አድርጋችሁ መውጣት ትችላላችሁ። የ7 ቀን አደረግኩት። እዚህ ቦታ ላይ ደግሞ የማደርገው ምንድነው? የ maximum drop down ኑ 0 መሆን አለበት። በሱ አደርጋለሁ። ከዛ ROI ውን አያለሁኝ፣ return of investment ኡን አያለሁ ማለት ነው። ስለዚህ እዚህ ጋር ገባና ምን አስተካክላለሁ ማለት ነው። PL የነበረውን እዚህ ቦታ ላይ maximum drop down የሚለውን እዚህ ቦታ ላይ እሱን አደርገዋለሁ። እሱን select ካደረግኩት በሱ ምን ያደርግልኛል? Select አድርጎ ያመጣልኛል። እንደምትመለከቱት እዚህ ቦታ ላይ አንደኛ የሆነው ምንም ኪሳራ ያላስተናገደ እዚህ ቦታ ላይ ታያላችሁ። ነገር ግን full ናቸው። እነዚህ ጋር መግባት አትችሉም። እንደምትመለከቱት እዚህ ጋር መግባት አትችሉም። እያንዳንዱን ወደታች እየወረድን እንመለከታለን። እነዚህ የመጀመሪያዎቹ ሁለቱ full ናቸው። ከዛ እዚህ ቦታ ላይ ይሄኛው አለው፣ እንደምትመለከቱት 200 ሰው ነው የጠየቀው። ገና ሰባት ሰው ነው እሱ ጋር የገባው ማለት ነው። እዚህ ቦታ ላይ ይሄኛውን ማየት ትችላላችሁ። ይህም ስትመለከቱት almost 400 ሰው ነው፣ 176 ሰው ገብቷል። ስለዚህ እዚህ ቦታ ላይ ደግሞ ROI ውን እንመለከታለን። ይሄ 13.45 ነው። እዚህ ቦታ ላይ ደግሞ 8% ነው። Asset under investment ስትመለከቱ ይሄ 670 ሺህ ነው። ይሄ 814 ሺህ ነው ማለት ነው። ስለዚህ IR ሩን እንመርጣለን ማለት ነው። ROI ውን መርጠን በዚህኛው እንገባለን። እዚህ ከገባን በኋላ ደግሞ ምንድነው የመጀመሪያው ስራችን የሚሆነው? ይሄ ሰውዬ ጋር መነገድ እንችላለን ወይ፣ የሚጠይቀው requirement ይኖራል። ይሄን click አድርገን እንመለከታለን ማለት ነው። ኮፒ ብለን እንመለከተዋለን። ኮፒ ብለን እንመለከታለን። ኮፒ ስንል እንግዲህ በ fixed ratio ነው የምንገባው፣ በ fixed amount አይደለም። ስለዚህ እዚህ fixed ratio የሚለው ላይ አንድ ጊዜ click እናደርጋለን። ይሄ ሰውዬ የሚጠይቀው እንደምትመለከቱት 200 ዶላር ነው የሚጠይቀው ማለት ነው። ስለዚህ እዚህ ቦታ ላይ መግባት እንችላለን። ያለን asset እዚህ ቦታ ላይ ያመጣልናል ማለት ነው። Asset ኣችሁን spot ላይ ካደረጋችሁ ቀጥታ ያመጣላችኋል። ስለዚህ እኔ በ maximum ሳይሆን በ200 መግባት እችላለሁ ማለት ነው። 200 ብዬ እዚህ ቦታ ላይ እጽፋለሁ ማለት ነው። 200፣ ሁለት ሺህ አልኩት እንግዲህ 200 ብዬ እጽፋለሁኝ። 200 መግባት የምችለው በ200 ስለሆነ ነው። 200 ነው የሚለው requirement ኡ ማለት ነው። ስለዚህ እንደምትመለከቱት profit sharing ኡ 15% ነው፣ ይለያል ማለት ነው። ስለዚህ እዚህ ቦታ ላይ stop loss ማስቀመጥ ግዴታ ይኖርባችኋል ማለት ነው። ካላስቀመጣችሁ ሙሉ በሙሉ ዶላራችሁን ልታጡ ስለምትችሉ እዚህ ቦታ ላይ እገባለሁኝ። ከዛ እንደምትመለከቱት እዚህ ቦታ ላይ stop loss አስቀምጥ ይለኛል። Stop loss ማስቀምጠው እዚህ ቦታ ላይ ስንት አስቀምጣለሁ? እኔ 10% ላስቀምጥ። 10% ማለት የ200 10% እዚህ ቦታ ላይ ያሳያችኋል። 20 ዶላር lose አደርጋለሁ ማለት ነው። እንደምትመለከቱት 20 ዶላር ድረስ ፈቅጃለሁ ማለት ነው loss። ከዛ ምን እለዋለሁኝ? Confirm ነው የሚጠበቅብኝ ማለት ነው። Confirm አደረኩኝ እንደምትመለከቱት። ስለዚህ አሁን successfully ምንድን ብሏል ማለት ነው። Trade ኡ ተጀምሯል። እዚህ ቦታ ላይ view detail እለዋለሁኝ። View detail አልኩት። እንደምትመለከቱት አሁን እዚህ ልጅ ጋር ገብቻለሁኝ። ከትንሽ ደቂቃ በኋላ ምን ይላል ማለት ነው? ዶላሩን ጨምሮ የሚገዛቸውን coin ኦች ገዝቶ ያስጀምራል ማለት ነው። ስለዚህ አሁን ገብቻለሁ ማለት ነው። Cancel ማድረግ ከፈለጋችሁ ደግሞ ላዩ ላይ click ታደርጉበታላችሁ። እዚህ ቦታ ላይ click እናደርግበታለን። እንደምትመለከቱት ላዩ ላይ click አድርጉበት። እንደዚህ እንደምትመለከቱት adjust ማድረግ ትችላላችሁ። እዚህ ጋር ቦታ ላይ ደግሞ stop ማለት ትችላላችሁ። ከፈለጋችሁ stop ትሉታላችሁ፣ ከፈለጋችሁ ደግሞ adjust ትሉታላችሁ። Adjust ለምሳሌ በ200 ነበር የገባሁት፣ መጨመር እችላለሁኝ። ምክንያቱም criteria ው 200 ከ200 ዶላር ጀምሮ ስለሆነ ማለት ነው። ስለዚህ እዚህ ቦታ ላይ adjust ማድረግ ትችላላችሁ። በ maximum ብለው አሁን በ maximum እዚህ ቦታ ላይ max ብለው እንደምትመለከቱት በሁሉም 80 እንደገና መጨመር እችላለሁ ማለት ነው። ስለዚህ በዚህ መልኩ ማድረግ እችላለሁ ማለት ነው። ይሄንን ይመስላል። ቀጥታ በቀጣይ ደግሞ ሲገባ እንመለከታለን። እዚህ ቦታ ላይ የ trade ያደረኳቸውን ደግሞ ላሳያችሁ። 10 አካባቢ close ያደረኳቸው አሉ። እንደምትመለከቱት እዚህ ቦታ ላይ loss አለ። ወደታች ደግሞ ስንወርድ profit ይኖራል። እንደምትመለከቱት እዚህ ቦታ ላይ profit አለ። 3 ዶላር profit፣ እዚህ ቦታ ላይ ደግሞ 10 loss ይኖራል። እንደዚህ እያደረጋችሁ ማየት ትችላላችሁ። እዚህ ቦታ ላይ ደግሞ 12 ዶላር፣ almost 11 ዶላር profit። እንደዚህ እያደረጋችሁ እያንዳንዱ ማየት ትችላላችሁ። እዚህም 11 ዶላር። እንደዚህ እያደረግን trade እያደረግን መለወጥ እንችላለን ማለት ነው። ወደዛው ደግሞ close ማድረግ እንችላለን። እሱንም አሁን እንግዲህ ቀጥታ ስንከፍት እንመለከታለን ማለት ነው። እንግዲህ አሁን አሳይቻችኋለሁ። ይሄን ያሳየኋችሁን ቀጥታ ገብታችሁ ማየት ትችላላችሁ። አሁን ከጀመረ እዚህ ቦታ ላይ ኮፒ የሚለው ውስጥ ገብተን ማየት እንችላለን ማለት ነው። ከጀምሯል አልጀመረም የሚለውን እዚህ ቦታ ላይ ቀጥታ እናየዋለን። ወይም ደግሞ ከዚህም ወጥተን ምንድነው የምናደርገው? እዚህ ቦታ ላይ መጥተን ማየት እንችላለን ማለት ነው። እዛ asset ውስጥ ገብተን እዚህ ቦታ ላይ trade የሚለውን ማየት እንችላለን። Overview የሚለው ውስጥ ገብተን ማለት ነው። ምናልባት ኮፒ ያደረግነውን እዚህ ቦታ ላይ ቀጥታ ያመጣልናል። አሁን ኮፒ አድርገናል። ነገር ግን ኮፒው እዚህ ቦታ ላይ እንደምትመለከቱት እዚህ ቦታ ላይ copy trading ይላል። እዚህ ቦታ ላይ amount ኣችሁን፣ ያተረፋችሁትን፣ የምታተርፉትን፣ loss እያደረጋችሁ ነው ወይ ደግሞ እየጨመራችሁ የሚለውን እንመለከታለን። አሁኑ ጨምሬ የማሳያችሁ ይሆናል ማለት ነው። እዚህ ላይ ምን ያህል እየወጣ ነው የሚለውን cancel ሳደርግ አሳያችኋለሁ ማለት ነው። Copy trading ኣችን ጀምረዋል ማለት ነው። እንደምትመለከቱት asset ላይ ሆናችሁ እዚህ ላይ view ላይ ሆናችሁ እዚህ amount ላይ መጣችሁ ታወታላችሁ። እንደምትመለከቱት copy trading ይላል። እዚህ ቦታ ላይ በ200 ነበር የገባነው፣ 200.11። ስለዚህ ጀምሯል ማለት ነው። ስለዚህ click ታደርጉበታላችሁ ላዩ ላይ ማለት ነው። ቀጥታ ላዩ ላይ click ስናደርግበት ወደዚህ ያመጣናል። እዚች ላይ ከታች ወረድ ብላችሁ ኮፒ የምትላለች፣ እዚች ቦታ ላይ አንድ ጊዜ ጫን ትላላችሁ ማለት ነው። እንደምትመለከቱት እዚህ ቦታ ላይ net profit እያለ እዚህ ቦታ ላይ ሙሉ መረጃውን ያስቀምጣል። እንደምትመለከቱት unrealized ገና ያልተረጋገጠ profit እዚህ ቦታ ላይ ያስቀምጧል። የገባንበት net copy amount አለ፣ 200 ዶላር ብሎ አስቀምጧል። 15% profit sharing ብሏል። ስለዚህ እዚህ ላዩ ላይ click እናደርግበታለን። እዚህ ቦታ ላይ ደግሞ እንደምትመለከቱት 200.14 ይላል ማለት ነው። እዚች ቦታ ላይ አንድ ጊዜ ላዩ ላይ click እናደርግበታለን። Click ስታደርጉበት ወደ ውስጥ ትገባላችሁ ማለት ነው። እንደምትመለከቱት እንግዲህ የተያዙ token ኦች ምን ምን ናቸው copy trading ላይ እየነገዱ ያሉት የሚለውን ያሳያችኋል። እንደምትመለከቱት SOL በ USDT አለ። እንግዲህ በ cross ነው። ስለዚህ long እና short አለ future trading ላይ፣ በዛ ነው የተገባው ማለት ነው። እንደምትመለከቱት 5x ነው ማለት ነው። Cross ሆኖ እንደምትመለከቱት እያንዳንዱ margin፣ entry price እያንዳንዱን እዚህ ቦታ ላይ ማየት ትችላላችሁ። እንደምትመለከቱት አሁን ምን እያስተናገደ ነው ማለት ነው? ኪሳራ እያስተናገደ ነው ማለት ነው። ሌላው ደግሞ XRP ይዘዋል ማለት ነው። XRP almost ወደ ትርፍ እያሳየ ነው ማለት ነው። እዚህ ቦታ ላይ የያዙትን እንዴት አድርገን ነው close ማድረግ የምንችለው የሚለውን ደግሞ እዚሁ ላይ በደንብ እንመለከታለን። እያንዳንዱን የተገባውን ለምሳሌ ይሄ እያከሰረ ከሆነ ይሄንን እዚህ ላይ መጥቼ close ማለት እችላለሁ። ይሄኛውንም close ማለት እችላለሁ። ይሄ በተናጠል ነው። እዚህ ላይ ደግሞ ሁሉንም all close ማለት እችላለሁ። ነገር ይሄ ከምን አልወጣም ማለት ነው። ኮፒ ካረኩት ሰውዬ ጋር አልወጣም ማለት ነው። ነገር ግን ላይ ወጥቼ እዚህ ቦታ ላይ stop አጠቃላይ ማለት ከፈለኩኝ፣ መውጣት ከፈለኩ ደግሞ አጠቃላይ መውጣት ከፈለኩኝ እዚች ቦታ ላይ መጥቼ ነው። እያንዳንዱ ደግሞ close የተያዙትን token ኦች እያከሰረ ያለውን መርጠን close ማድረግ እንችላለን ማለት ነው። ስለዚህ stop ልበልና ላሳያችሁ ነው። እዚህ ጋር እንደምትመለከቱት stop copy trading የምትላለች እዚህ ቦታ ላይ፣ ይችን ስጫን እንደምትመለከቱት አሁን በወጣ confirm ብል የማገኘውን ያሳያል። Estimated received amount የሚለው ይሄን ነው ማግኘት የምችለው ማለት ነው። እንደምትመለከቱት balance ኡ ይሄን ያህል ነው። እዚህ ቦታ ላይ የምትቆረጥ ምናምን profit sharing ብሎ እዚች ቦታ ላይ አለች። ስለዚህ ይችን ይዤ ደምሬ እወጣለሁ ማለት ነው። ስለዚህ አሁን confirm ብል ቀጥታ እወጣለሁ ማለት ነው። እዚህ ላይ መታችሁ confirm ማለት ትችላላችሁ። Close ወይም ደግሞ adjust ማድረግ ከፈለጋችሁ እዚህ ቦታ ላይ ደግሞ adjust ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ እዚህ ቦታ ላይ መውጣት ከፈለኩኝ እንዳሳየኋቸው close ማለት እችላለሁ። Adjust ማለት ከፈለጋችሁ ይሄንም ስላሳየኋችሁ adjust ብላችሁ ደግሞ እዚህ ቦታ ላይ adjust ማድረግ፣ መጨመር የምትፈልጉ ካለ መጨመር ትችላላችሁ ማለት ነው። Adjust ብላችሁ እዚህ ቦታ ላይ ማለት ነው። ስለዚህ ሪሙቭ ማድረግ የምትፈልጉ ካለ ደግሞ ሪሙቭ አለው እዚህ ቦታ ላይ። ወደ ጎን መጣችሁ ሪሙቭ የሚለውን ተጭናችሁ ደግሞ እዚህ ቦታ ላይ አሁንም ሁለቱንም መስራት የሚችል ነው ማለት ነው። ስለዚህ በዚህ መልኩ ማየት ይቻላል የዛሬውን training። በቀጣይ ደግሞ እናንተ ጥሩ የምትሉትን ማንኛውንም ጥያቄ ጠይቁኝ፣ ለእናንተ መልስ ይዤ አብረን የምንሰራ ይሆናል ማለት ነው። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ።